ጠቅላዩና ምክትላቸው ዛሬ ሁለት ጽሑፎችን አጋርተውናል። ዶክተር አብይ ጉዳዩን አንታገሰውም ያሉ ሲሆን አቶ ደመቀ ደግሞ የተሰማቸውን ሐዘን ገልጸዋል። ለመሆኑ እነዚህ ሁለቱ የአገሪቱ ቁንጮ ሰዎች እንዲህ አይነት መግለጫ ሲሰጡ ያሁኑ የመጀመሪያቸው ነው ወይ? ከአሁን በኋላስ ስንት ጊዜ መግለጫ እየሰጡን ይቀጥሉ ይሆን? የመሪዎቹን ሐሳብና የሕዝቡን ስጋት የተመለከተ መረጃ ይዘናል። ኢዜማ ወቅታዊ ጉዳዮችን አስመልክቶ መግለጫ አውጥቷል። በውስጥ ንትርክና በምርጫ ጉዳዮች የተጠመደው ፓርቲው በወለጋ ከደረሰው እልቂት ጋር በተያያዘ መንግስትን ወቅሷል። የፓርቲውን መግለጫም የምንዳስስበት ዘገባ አለን። በኢድ በዓል ዕለት አስለቃሽ ጭስ ተኩሷል የተባለው ፖሊስ ሊከሰስ መሆኑ ተሰምቷል። ይህንን ያለው አቃቤ ሕግ ነው። በዚህ የፌዴራል ፖሊስ አባል ጉዳይ ላይም የያዝነው መረጃ አለን። Betting ሊታገድ መሆኑ ተሰምቷል። ከቅርብ ጊዜ ወዲህ በሀገራችን ስፖርታዊ ውርርዶች ተበራክተው ይታያሉ። ነገር ግን አሁን እነዚህ ውርርዶች ጉዳት እያመጡ ነው በሚል በሕግ ሊታገዱ እንደሆነ ተሰምቷል። በዝርዝር እንመለከተዋለን። የአውሮፓ ሕብረትም ኢትዮጵያን የሚመለከት ስብሰባ ዛሬ ያደርጋል። ሕብረቱ በኢትዮጵያ ጉዳይ ላይ መነጋገር ያስፈለገው ለምንድን ነው? የሚነጋገርበት ርዕሰ ጉዳይስ? ተጨማሪ መረጃ ይዘንበታል። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች እንደምን አላችሁ? ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች ያስቀደመው የሰዓቱ የመረጃ ሰዓታችን ጀምሯል። አሁን ዝርዝሮቹን ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። በወለጋ የተከሰተውን እልቂት ተከትሎ ጠቅላይ ሚኒስትሩ ድምፃቸውን አሰምተዋል። በንጹሐን ዜጎች ላይ በሕገ ወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት እንደሌለው ነው ጠቅላይ ሚኒስትር አብይ አህመድ የገለጹት። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባወጡት መግለጫ ከቅርብ ጊዜ ወዲህ በቤንሻንጉል ጉሙዝና የኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመው የሰው ልጆችን ሕይወት የሚቀጥፍ ዘግናኝ ድርጊት መንግስት እንደማይታገስም አስታውቀዋል። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የሚሰጠው ተግባር መሆኑን ጠቅላይ ሚኒስትሩ ጠቁመዋል። በሌላ በኩል ምክትል ጠቅላይ ሚኒስትሩም በጸጥታ አስከባሪ አካላትና በህዝቡ የተባበረ እርምጃ በአሸባሪውና ጽንፈኛው ቡድን ላይ በደረሰበት ሽንፈትና ኪሳራ የቀቢጸ ተስፋ እርምጃዎችን በአጸፋው እየወሰደ ይገኛል ብለዋል። በቅርብ ጊዜ በጋምቤላ አካባቢ ያደረገው ሙከራ ሲከሽፍበት፣ በምዕራብ ወለጋ በጊምቢ አካባቢ ደግሞ በንጹሐን ዜጎች ላይ በተለይም በህፃናትና በሴቶች ላይ ያካሄደው ጭፍጨፋ እጅግ አሳዛኝና ኢሰብአዊ ነው ያሉት አቶ ደመቀ መኮንን በተለያዩ አካባቢዎች ቡድኑ በወሰደው እኩይ የጥፋት እርምጃ ምክንያት በንጹሐን ወገኖቻችን ላይ ለደረሰው ጉዳት የተሰማኝን ጥልቅ ሐዘን እየገለጽኩኝ በመንግስት በኩል ሕግ የማስከበር እርምጃው ተጠናክሮ እንደሚቀጥል ላረጋግጥ እወዳለሁ ብለዋል። አክለውም በቀጣይ ተጎጂ ቤተሰቦችን የማረጋጋት፣ የመደገፍና መልሶ የማቋቋም ስራ በትኩረት የሚሰራ ሲሆን አሸባሪዎችንና ጽንፈኞችን ለሕግ የማቅረቡ ስራ ተጠናክሮ እንደሚቀጥልም ተናግረዋል። ታዲያ የሁለቱን የአገሪቱን መሪዎች ጽሑፍ ያየ ሁሉ ምንም አዲስ ነገር አልተፈጠረም፣ እንደ ቀድሞው ያለ መግለጫ ነው በማለት እንብዛም ተስፋ እንደማያደርጉ እየተናገሩ ነው። ሸኔ የተባለው ቡድን መሰል ጥፋቶችን ሲያደርግ ይህ የመጀመሪያ አይደለም የሚሉት እነዚህ ወገኖች ደጋግሞ እንደዚህ አይነት ድርጊቶችን እያደረገ ቡድኑ ላይ እስካሁን ለምን የማያዳግም እርምጃ አልተወሰደም በሚል ትችታቸውንም ይሰነዝራሉ። ጠቅላይ ሚኒስትሩና የኦሮሚያ ክልል መንግስት ሸኔን በጥቂት ጊዜ ውስጥ የሚያጠፉ ያሉትን ኦፕሬሽን ጀምረናል ካሉ ወራት የተቆጠሩ ሲሆን እስካሁን ግን ያሉትን ማድረግ ሳይችሉ ቀርተው እነሆ አሁንም ንጹሐን በግፍ ይገደላሉ፣ ከቤት ንብረታቸውም ይፈናቀላሉ። እንዲህ ያለው ተደጋጋሚ መግለጫ ነው አስተያየት ሰጪዎቹን ተስፋ ከማድረግ ያቀባቸው። ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም በኦሮሚያ ክልል በንጹሐን ላይ የተፈጸመውን ግድያ አውግዘዋል። ርዕሰ መስተዳደሩ በመልእክታቸው በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ አሸባሪው ሸኔ በንጹሐን ወገኖች ላይ በፈጸመው ግድያ የተሰማኝን ሐዘን እየገለጽኩኝ ለቤተሰቦቻቸው መጽናናትን እመኛለሁ ብለዋል። ድርጊቱ ሀገራችንን ከአሸባሪዎች ለማጽዳት የጀመርነውን ዘመቻ አጠናክረን ከመቀጠል ውጪ ሌላ አማራጭ እንደሌለን ማሳያ ነው ሲሉም ርዕሰ መስተዳደሩ አስታውቀዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በኢትዮጵያ የተለያዩ አካባቢዎች ዜጎች ላይ እየደረሱ ያሉትን ጭፍጨፋዎች በጽኑ እንደሚያወግዝ አስታወቀም። ኢዜማ በሀገራችን በተለያዩ አካባቢዎች ዜጎች ላይ እየደረሱ ያሉ ጭፍጨፋዎችን በጽኑ እንደሚያወግዝ ያስታወቀው ባወጣው መግለጫ ላይ ነው። ፓርቲው እንዲህ አይነት ጭፍጨፋዎች እንዳይፈጠሩ አስቀድሞ መሰራት ያለበት መንግስት ለሚረግፉ ዜጎቻችን ሕይወት ተጠያቂ መሆኑን ለማስታወስ እንደሚወድም ገልጿል። የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ መሆኑን የገለጸው ኢዜማ በዚህ ወቅት መንግስት የዜጎችን ደህንነት ማስጠበቅ ስራውን በጥንቃቄ እንዲሰራም ጠይቋል። እንዲህ ህዝብን በሚያሸብሩና የዜጎችን ህይወት እንደዋዛ በሚቀጥፉ ነፍሰ በሎች ላይ እርምጃ ሲወስድ በማያዳግም መንገድ እንዲሆን አሊያ እንደተለመደው ነካክቶ በመተው በየጊዜው የወገኖቻችንን ውድ ህይወት እያስገበረን እንደሚቀጥል ለማሳሰብ እንወዳለን ሲልም ፓርቲው በህዝብ ግንኙነቱ በኩል ባወጣው መግለጫ አስታውቋል። የሚወሰዱ እርምጃዎችም ተመልሰው ለህብረተሰቡ የደህንነት ስጋት መሆን በማይችሉበት ደረጃ በከፍተኛ ጥንቃቄ እንዲፈጸሙም ጠይቋል። በወለጋ፣ በጋምቤላ እንዲሁም በተለያዩ የሀገራችን አካባቢዎች ከፍተኛ ግፍና መከራ ለደረሰባቸው እንዲሁም ለተጨፈጨፉ ወገኖቻችን የተሰማውን ጥልቅ ሐዘንም ፓርቲው ገልጿል። በኢድ አል ፈጥር በዓል ላይ ከፈነዳ አስለቃሽ የጭስ ቦምብ ጋር ተያይዞ በኮንስታብል አምቡላ ውቴ ላይ ክስ ሊመሰረት መሆኑን አቃቤ ሕግ ገለጸም። መርማሪ ፖሊስ በበኩሉ በአዲስ አበባ መስቀል አደባባይ አካባቢ በኢድ አል ፈጥር በዓል ላይ ከፈነዳው የአስለቃሽ ጭስ የቦምብ ጉዳይ ጋር ተያይዞ በኮንስታብል አምቡላ ውቴ ላይ የጀመረው ምርመራ አጠናቆ መዝገቡን ለአቃቤ ሕግ ማስረከቡን ለፍርድ ቤት አስታውቋል። የምርመራ መዝገቡን የተረከበው አቃቤ ሕግ በችሎት ቀርቦ ክስ መመስረቻ የ15 ቀን ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። ተጠርጣሪው ኮንስታብል አምቡላ ውቴ በበኩሉ ምንም ወንጀል አለመስራቱን ጠቅሶ ዋስትና እንዲፈቀድለት ፍርድ ቤቱን ጠይቋል። መዝገቡን የተመለከተው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት የተጠርጣሪውን የዋስትና ጥያቄ ውድቅ በማድረግ በ10 ቀን ውስጥ አቃቤ ሕግ ክስ እንዲመሰርት የክስ መመስረቻ ጊዜ ፈቅዷል። አቃቤ ሕግ በዚህ በተሰጠው የ10 ቀን ጊዜ ውስጥ ክስ ካልመሰረተ ተጠርጣሪው አካልን ነጻ የማውጣት መብቱን በሌላ መዝገብ መጠየቅ እንደሚችልም ተገልጿል። Betting ሊታገድ ነው። የስፖርት ውርርድ ወይም betting እንዲታገድ በትኩረት እየሰራ እንደሚገኝ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከታዳጊዎችና ወጣቶች ስብዕና ግንባታ እንዲሁም በተለያየ መንገድ ከሚያስከትላቸው ኢኮኖሚያዊና ማህበራዊ ቀውሶች አንጻር ዘርፉ ሊታገድ ይገባል በሚል በትኩረት እየተሰራ እንደሚገኝ በሚኒስቴሩ የወጣቶች ስብዕና ልማት ዳይሬክቶሬት ተወካይ አቶ አበበ ሃይማኖት መናገራቸው ተዘግቧል። የስፖርት ውርርድ ለማስቆም የተለያዩ የንቅናቄና የውይይት መድረኮች ተዘጋጅተው ሲካሄዱ መቆየታቸውን የገለጹት ኃላፊው አሁን ላይ በተለያዩ ምክንያቶች መሰል የምክክር መድረኮች በበቂ መጠን እየተካሄዱ እንደማይገኙ ግን ተናግረዋል። በተለያየ ጊዜ በሚኒስቴር መስሪያ ቤቱ የተዘጋጁ የዳሰሳ ጥናቶች የስፖርት ውርርድ ለወጣቱና ለታዳጊው ዘርፈ ብዙ አደጋ የደቀነ መሆኑን ያመላከቱ ናቸው ያሉት ኃላፊው ዘርፉ በተጨባጭ ችግር የሚፈጠር መሆኑንም ገምግመናል ብለዋል። የስፖርት ውርርድ ቁማር ነው ብለን እንቅስቃሴ ጀምረናል። ቁማር የሚባለው ነገር ደግሞ በራሱ ዘርፈ ብዙ ችግሮች የሚያስከትል ጉዳይ ነውም ብለዋል። ቁማር ታዳጊዎችን የሚሆን አዋቂዎችን ወዳልተፈለገ መንገድ ሊወስድ የሚችል ማህበራዊ ቀውስ ነው የሚሉት ኃላፊው ማንኛውም ሰው ሰርቶ የመለወጥ እሳቤውን የሚያቀጭጭ፣ ቤተሰብን ጭምር ወደ መበተን ሊያደርስ የሚችል ጉዳይ እንደሆነም ገልጸዋል። እንደ ኃላፊው ገለጻ ወጣቶችና ታዳጊዎች ለ betting ውርርድ ሲሉ ያላቸውን ነገር በሙሉ እስከ ማውጣት እንደሚደርሱ ጠቅሰው ወጣቶች ስራን ከመስራት ይልቅ በአቋራጭ መክበር እንደሚያስቡ በማድረግ ምርትና ምርታማነትን የሚቀንስ ተግባር መሆኑንም ተናግረዋል። የአውሮፓ ህብረት የውጭ ጉዳይ ሚኒስቴሮች ምክር ቤት ኢትዮጵያን ጨምሮ በአፍሪካ ቀንድ ጉዳዮች ላይ ዛሬ ሊወያይ ነው። የህብረቱ የውጭ ግንኙነት ኃላፊ ጆሴፍ ቦሬል በሊቀመንበርነት የሚመሩት የዛሬው ስብሰባ በሶማሊያ ወቅታዊ ሁኔታና በሱዳን ዲሞክራሲያዊ ሽግግር ላይ የሚወያይ ቢሆንም የኢትዮጵያ ጉዳይም ከፍተኛ ትኩረት ተሰጥቶታል። በሉክዘምበርግ በሚካሄደው በዚሁ የህብረቱ የውጭ ጉዳይ ሚኒስትሮች ስብሰባ ላይ የኢትዮጵያ ጉዳይ በአጀንዳነት የተያዘው በአፍሪካ ቀንድ ወቅታዊ ጉዳዮች ስር ነው። የአውሮፓ ካውንስል ለዚህ ስብሰባ ያዘጋጀው ማብራሪያ የኢትዮጵያ ሁኔታ የተወሰነ መሻሻል እንደታየበት ቢጠቅስም አሁንም ተግባራዊ ሊደረጉ የሚገባቸው ጉዳዮች እንዳሉ ግን ጠቁሟል። ዘላቂ የተኩስ አቁም፣ የኤርትራ ወታደሮች መውጣት፣ የሰብአዊ እርዳታ አቅርቦትና የሰብአዊ መብቶች ጥሰቶች የፈጸሙ ተጠያቂ በማድረግ ረገድ መሳካት የሚኖርባቸው በርካታ ጉዳዮች እንደሚቀሩ በዚሁ ሰነድ ላይ ሰፍሯል። በዛሬው ስብሰባ ላይ የህብረቱ የሰብአዊ መብቶች ልዩ መልእክተኛ ኤሞን ጌልሞር ማብራሪያ ይሰጣሉ ተብሎ እንደሚጠበቅ የዲፕሎማቲክ ምንጮች ገልጸዋል። ልዩ መልእክተኛው ባለፈው ወር ወደ ኢትዮጵያ ተጉዘው ከፕሬዝዳንት ሳህለወርቅ ዘውዴ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ ከከፍተኛ ባለስልጣናት ጋር መገናኘታቸው ይታወሳል። አየርላንዳዊ ዲፕሎማት በአዲስ አበባ ቆይታቸው በኢትዮጵያ የሰብአዊ መብቶች ይዞታ ያጠነጠኑ ውይይቶች ማድረጋቸው ተነግሮ ነበረም። ልዩ መልእክተኛው ከምክትል ጠቅላይ ሚኒስትር ደመቀና ከፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ጋር በነበራቸው ውይይቶች በኢትዮጵያ የተለያዩ ክፍሎች በተቀሰቀሱ ግጭቶች ለተፈጸሙ የሰብአዊ መብቶችና የዓለም አቀፍ ሕግ ጥሰቶች ተጠያቂነትን የማረጋገጥ ጉዳይ ላይ አጽንኦት መስጠታቸውን በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቢያ በወቅቱ ገልጸው ነበረም።
ውድ የአርማቲው ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበረም። ከእኛ ጋር በመቆየት እስከ ፍጻሜ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች የቻናላችንን መረጃዎች በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ ዘንድ በአክብሮት እየጠየቅን በዚሁ እንሰናበታችኋለን።